ላይ give up አደረግኩ አይልም ክርስቲያን። ክርስቲያን ወደ አባቱ ይጮኻል። ትዕግስት ከባድ ነገር፣ ባቃተህ ባቃተሽ ነገር ላይ የሰማይ አምላክ እርሱ ጣልቃ ይገባል። መዝሙር በቅንፍ 39 ቁጥር 7 ላይ ሕያው የሆነው የእግዚአብሔር ቃል እንዲህ ይላል፣ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴም ከአንተ ዘንድ ነው። ጸልያለን። ጌታ ሆይ አስተምረኝ እንለዋለን። ሌሎች ተስፋ ሊሆኑን የሚፈልጉ፣ ገዝፈውና ከፍ ብለው ሊታዩ የሚፈልጉ ነገሮች ቢኖሩ እነሱን ዝቅ እያደረግን እግዚአብሔር ሆይ አንተ አይደለህምን እንለዋለን። እንደርሱ የሆነ እንደርሱ የሚመስል ማንም የለም ወገኖች። እንደዘመርንለት ነው። በቃ እሱ ከተዘመረለትም በላይ ነው። ስለዚህ እሱ ብቻ ነው ተስፋችን። ታሪክ የሚለውጥ፣ ነገር የሚቀይር አምላክ ስሙ የተባረከ ይሁን። የዘላለም አባት እግዚአብሔር ሆይ አሁንም ተስፋችን አንተ ነህ። ለእኔና ለወገኖቼ ለዓለምም ሁሉ ተስፋዋ አንተ ብቻ ነህ። ስለዚህ በክርስቶስ ኢየሱስ ስም በአንተ አሁንም ተስፋችን እንዲታደስ፣ ዓይኖቻችን ወደ አንተ እንድናነሳ በኢየሱስ ክርስቶስ ስም እርዳን። ስለ ምድራችን፣ ስለ ኢትዮጵያ፣ ስለ ኤርትራ ዓይኖቻችን ወደ አንተ እናነሳለን። ስለምንኖርባት ምድር፣ ስለ አሜሪካ፣ ስለ ዓለም ሁሉ ዓይኖቻችንን ወደ አንተ እናነሳለን። ከዓለም የምንጠብቀው ምንም ተስፋ የለም። ከዓለም የምንናፍቀው ምንም ተስፋ የለም። የምንጓጓለት ምንም ተስፋ የለም። ከዓለም የሚጠበቀው ተስፋ ሁሉ ተሟጦ አልቋል። ጦርና ጦርነት ብቻ ነው ያለው ጌታ ሆይ። ረሃብ ነው፣ ርዛት ነው። እግዚአብሔር ሆይ እርስ በርስ መገዳደል ነው፣ መጨካከን ነው፣ የከፋን መሆን ብቻ ነው ያለው። እግዚአብሔር ሆይ በክርስቶስ ኢየሱስ ስም የምንሰማቸው ነገሮች ሁሉ ጆሮን ጭው የሚያደርጉ ነገሮች ናቸው። ከ bad ወደ worst እየሄዱ ነው ያሉ ነገሮች ሁሉ ጌታ ሆይ በዚህ ሁሉ ውጥንቅጡ በሞላበት በዚህ ዓለም ውስጥ አንተን ብቻ ተስፋ እንድናደርግ በኢየሱስ ክርስቶስ ስም እርዳ። በምንኖርባት ምድር በአሜሪካ ተስፋ እንዳናደርግ እግዚአብሔር ሆይ በየትኛውም ዓለማትና ነገሥታት ተስፋ እንዳናደርግ አንተን ብቻ ተስፋ እንድናደርግ በኢየሱስ ክርስቶስ ስም እርዳ። የቃልህን ምስጢር ግለጥልን፣ ተናገረን፣ አስተምረን፣ እኛም ደግሞ እንድንሰማ ሰሚ ጆሮን አስተዋይ ልብን ስጠን። የምንሰማውም ቃልህ ደግሞ በእምነት ከእያንዳንዳችን ጋር ተዋህዶ የሚጠቅመን ይሆንልን። ሁሉን ላንተ ክብር አሳልፈን ሰጠን፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እግዚአብሔር የተመሰገነ ይሁን። ጌታ ይባረክ። እንግዲህ እግዚአብሔርን እጅግ አድርገን እንባርካለን። እየተማርን ያለነው ትምህርት አሁንስ ተስፋህ ማን ነው? አሁንስ ተስፋሽ ማን ነው በሚል ርዕስ ነው። ጌታ ይረዳናል። ዛሬ ይሄንን እንጨርሰዋለን። እግዚአብሔር ይባረክ። አንዳንድ ጊዜ እግዚአብሔርን ተስፋ ማድረግ ቀላል ነው። ነገር ግን እግዚአብሔርንም ማንንም ተስፋ የማናደርግባቸው አጣብቂኝ ነገሮች አሉ። በዛ ውስጥም ቢሆን ግን እግዚአብሔር ተስፋ ይደረጋል። ባለቀ በተቆረጠ ነገር ውስጥ እግዚአብሔር ተስፋ ይደረጋል። ለምን? እርሱ በሞትና በእኛ መካከል አንድ እርምጃ ሲቀር ዳዊት እንዳለው ጣልቃ የሚገባ አምላክ ነው። ዳዊት በእኔና በሞት መካከል አንድ እርምጃ ቀርቷል አለ። ሚስጥር ሲገባው ግን አልሞትም፣ በሕይወት እኖራለሁ ገና አለ፣ የእግዚአብሔርን ስራ እናገራለሁ አለ። እግዚአብሔር የተባረከ ይሁን። ዛሬ ወደ ሐዋርያት ሥራ ምዕራፍ 12 እንሄድና ተስፋ በማይደረግ ነገር ውስጥ እግዚአብሔርን እንዴት ተስፋ እንዳደረጉት እንመለከታለን። አሁንስ ተስፋህ ማን ነው? አሁንስ ተስፋሽ ማን ነው? አሁንስ ተስፋዬ ማን ነው? ሐዋርያት ሥራ ምዕራፍ 12 ከቁጥር 1 ጀምሮ የእግዚአብሔር ቃል እንዲህ ይላል። በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በአንዳንዶቹ ላይ እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። እስቲ በሰይፍ ገደለው በሉ። በሰይፍ ገደለው። አሁን እንግዲህ በሞትና በሕይወት መካከል ነው ሐዋርያቶቹ ወንጌልን ያደረሱልን። የዮሐንስ ወንድም ያዕቆብ የነጎድጓድ ልጆች ናቸው።
እነዚህ ሰዎች በጣም አደገኞች ናቸው። ሁልጊዜ ጌታ ኢየሱስ ክርስቶስ የሚጠይቁት ጥያቄዎች ከባባድ ጥያቄዎች ናቸው። ግን ዛሬ የዮሐንስ ወንድም ያዕቆብ በሰይፍ ተገደለ። ይህ ደግሞ ይላል ቁጥር 3 ላይ አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ይላል ጴጥሮስንም ደግሞ ያዘው ይላል። አሁን ጴጥሮስን ይዞታል፣ መግደል ነው የሚፈልገው። ነገር ግን ምን ሆነበት? የቂጣ በዓል ወራት ነበርና በያዘው ጊዜ ወደ ወህኒ አገባው። ለምንድን ነው ወደ ወህኒ ያገባው? ከፋሲካ በኋላ ወደ ሕዝብ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው ይላል። በ16 ወታደሮች መካከል ነው ጴጥሮስ የተጠበቀው። አሁን ያዕቆብ ተገሏል። ያዕቆብ ሞቷል። ያዕቆብ በሰይፍ እንደተገደለ ደግሞ ጴጥሮስም አውቋል። ደቀ መዛሙርትም አውቀዋል። ለጴጥሮስም የሚጠብቀው የሚቀጥለው ነገር ምንድን ነው? ሞት ነው። መሞት ነው የሚጠብቀው። ስለዚህ ከፋሲካ በኋላ ወደ ሕዝብ አውጥቶ የበለጠ አይሁድን ደስ ለማሰኘት ጴጥሮስንም ጨምሮ ለመግደል ወደ ወህኒ ከቶታል። ለአራት ጭፍራ ክፍሉ አሳልፎ ሰጠው። የትም ማምለጥ እንዳይችል፣ በየትም በኩል መውጣት እንዳይችል። ጴጥሮስ የታሰረበትን እስር ቤት ደግሞ ስትመለከቱት መግቢያው አንድ ብቻ አይደለም። የመጀመሪያ መግቢያ አለው፣ ዋና ደግሞ መግቢያ አለው። ስለዚህ ጴጥሮስ እርግጠኛ ነው እንደሚገደል፣ ከየትም በኩል ማምለጥ እንደማይችል ሄሮድስ እርግጠኛ ነው። በተጣበበና በተጨነቀ ነገር ውስጥ አሁንስ ተስፋችን ማን ነው? ቁጥር 5 ምን ይላል? ጴጥሮስም በወህኒ ይጠበቅ ነበር። በሮማውያን ሕግ ደግሞ ምንድን ነው? አንዱ እስረኛ ጠብቅ ተብሎ ከተሰጠ ወይ ከተሰጠሽ ያ እስረኛ ካመለጠ በሱ ምትክ የምትገደለው የምትገደየው አንቺ ነሽ። ስለዚህ ያላችሁ አማራጭ ምንድን ነው? እንቅልፋችሁን ትታችሁ ነቅታችሁ መጠበቅ ነው። አንድ ጊዜ አንድ security የተቀጠረ ሰውዬ አለቃው ሲወጣ ቡና ተርፎት ነበር በፔርሙዝና እንካ ይሄንን ቡና ለሌሊት ይጠቅማል። እረ ጌታዬ እንቅልፍ ይከለክለኛል አለ። እንቅልፍ ይከለክለኛል። አለቃው በነጋታው ሲመጣ ከስራ አባረረው። ለካ ሰውዬ ሌሊት ለሽ እያለ ነው የሚተኛው ብሎ ማለት ነው። እንቅልፍ ይከለክለኛል አለ። እንቅልፍ የሚከለክልህን ነገር እየወሰድክ ተጠንቅቀህ ነው መጠበቅ ያለብህ። ምክንያቱም ይሄ ጴጥሮስ አመለጠ ማለት 16ቱም ወታደሮች ይገደላሉ። ይሄ የሮማውያን ሕግ ነው። ለአራት ጭፍራ ወታደሮች አሳልፎ ሰጠው። 16 ወታደሮች በጥንቃቄ ጴጥሮስን ይጠብቁታል። በጣም ደስ የሚል ነገር ተመልከቱ። ነገር ግን፣ እስቲ ነገር ግን በሉ፣ ነገር ግን፣ ሃሌሉያ፣ ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ይኸውላችሁ በዚህ ጉዳይ ላይ give up አደረግኩ አይልም ክርስቲያን። በዚህ ጉዳይ ላይ give up አደረግኩ አይባልም። እንዴ የዮሐንስ ወንድም ያዕቆብ እኮ ተገሏል። ሄሮድስ ገዳይ ነው። አይሁዶች ደግሞ ደስ እንደተሰኙ አይቷል። ጴጥሮስን ይገሏል። ጸለይንም አልጸለይንም it's okay፣ ምንም ዋጋ የለውም አይባልም። ክርስቲያን ወደ አባቱ ይጮሃል። ኤርምያስ 33 ምንድን ነው የሚለው? ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። I will never give up በሉ። Never give up። ማካዶራ ቫዲያስ በምንም ነገር ተስፋ አልቆርጥም። ያለቀ ነው፣ የሞተ ነው። ባለፈው የዛሬ 2 ሳምንት በፊት አይተናል። አላዛርን ከመቃብር ጠርቶ አውጥቶታል። አላዛር ሆይ ወደ ውጪ ና ብሎ ጠርቶታል። ተስፋ የቆረጡትን ሰዎች ተስፋቸውን አድሶላቸዋል። በእግዚአብሔር ተስፋ አይቆረጥም ወገኖቼ። በምንድን ነው ተስፋ ይቆረጣል? አየይ በቃ ይህን ነገር አልኩ አልኩ፣ ሞከርኩ ሞከርኩ፣ አቃተኝ። ባቃተህ ባቃተሽ ነገር ላይ የሰማይ አምላክ እርሱ ጣልቃ ይገባል። አጥብቀው አጥብቀው ስለ ጴጥሮስ በቤተ ክርስቲያን ምን ያደርጉ ነበር? ይጸልዩ ነበር። ባለቀ በተቆረጠ ነገር ላይ በቃ እስር ቤት ገብቷል፣ ነገ ይገደላል አይደለም። ጣልቃ የሚገባ አምላክ አለን እኛ። በሞትና በእኔ መካከል አንድ እርምጃ ቀርቷል አለ ዳዊት። እግዚአብሔር ግን ጣልቃ ገባ፣ ነገሰ፣ ልጆች አየ፣ የልጅ ልጆች አየ ዳዊት። ለምን ሳይሞት በሚተካው ንጉሥ እንኳን ሰግዶ ነው ወደ ንግስና ያመጣው። በእግዚአብሔር ተስፋ አይቆረጥም።
ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። አሁን ተመልከቱ፣ በቤተ ክርስቲያን አጥብቆ ጸሎት ይደረጋል። ስለማ? ስለ ጴጥሮስ። ስለ ኢትዮጵያ ጸለይን፣ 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 ለውጥ የለም አይባልም። ባንጸልይ ኖሮ ምን ይሆናል ብለን እናስብ ወገኖቼ። ባንጮህ ኖሮ ምን ይሆን ነበር? የእኛ አገር የደረሰባት አይነት ችግር አይደለም። ከኛ አገር በጥቂት የደረሰባቸው ችግር አገሮች ተበታትነዋል። ሶማሌ ያለ መሪ ቀርታለች ለስንት ዘመን። የእኛን አገር ያቆያት ምንድን ነው? የሚጸልዩ ጉልበቶች መኖራቸው ነው። ወገኖቼ፣ በእግዚአብሔር ተስፋ አይቆረጥም። I will never give up። በእናንተ ጉዳይ እንኳን እግዚአብሔር ሸክም ከሰጠኝ እናንተ ተስፋ ብትቆርጡ እኔ ተስፋ አልቆርጥም። አምላኬን አውቀዋለሁ። ተአምራት ይሰራል። በፍጹም በቃ ተስፋ የሚያስቆርጥ ነው። ጴጥሮስ ሊገደል ነው። በቃ ጴጥሮስ ተይዟል። ያዕቆብን ገሎታል፣ ጴጥሮስንም ይገለዋል። አይደለም፣ በሞትና በሕይወት መካከል ጣልቃ የሚገባ አምላክ አለን ብለው በነ ዮሐንስ ቤት አጥብቆ ጸሎት ስለ ጴጥሮስ ይደረግ ነበር። በጌታ በኢየሱስ ክርስቶስ ስም የተዘጉ የጸሎት ርዕሶቻችሁ ይከፈቱ። ይሄ ዓመት ሳያልፍ በኢየሱስ ክርስቶስ ስም የጸሎቶቻችሁን መልሶች ጨብጧቸው። አጥንት አውጥተው ስጋ ለብሰው በእጆቻችሁ ይግቡ። በኢየሱስ ስም ተስፋ የሚያስቆርጥ መንፈስ ከመንገዳችሁ ላይ የተነሳ ይሁን። በእግዚአብሔር ተስፋ አይቆረጥም። ማዶቫኒያስ እግዚአብሔር ወገኖቼ ዘንበል ይላል። ስለ ጴጥሮስ አጥብቆ ጸሎት ይደረግ ነበር ይላል። ቁጥር 6 ተመልከቱ። ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት፣ Did you see? እግዚአብሔር ዝም ይጮሃሉ፣ ዝም ይጮሃሉ፣ ዝም። ለምን? የመጨረሻዋ ሰዓት እስክትደርስ ድረስ። እግዚአብሔር አይዘገይም። ቢዘገይም እንኳን በማንም አይቀደምም። የነ መርዶክዮስ ታሪክ እኮ ምስክራችን ነው አይደለም? በመጨረሻው ሰዓት፣ በመጨረሻው ወር፣ በመጨረሻው ጊዜ፣ በመጨረሻው minute ላይ ነገሩን ምን አደረገው እግዚአብሔር? እስቲ ተገለበጠ በሉ። ተገለበጠ። የኔና የእናንተ አምላክ ለሚታመኑበት አስተማማኝ ጌታ ነው። ሄሮድስ ሊያወጣው ባሰበ በዚያች ሌሊት ተመልከቱ፣ ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎቹም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። ተመልከቱ እንዴት secured አድርገው እንደሚጠብቁት። በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎቹም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። Secured ነው። ጴጥሮስ ይወጣል የሚል ተስፋ ሊኖረው የሚችል የሚጸልይ ሰው ብቻ ነው። እስጢፋኖስን እኮ የቀበሩት የሚጸልዩ ሰዎች ናቸው። የማይጸልየውማ ራቁቱን ነው የሚሮጠው። የሚጸልይ ግን እስጢፋኖስን ቀብሮ ነው መመስከር የጀመረው። የሚጸልይ ሰው ተስፋ በማይደረግ ነገር ውስጥ ተስፋ ይታየዋል። ጴጥሮስ ከዚህ በኋላ ይወጣል የሚል ተስፋ የለም። ተይዟል። በየትም በኩል ሊያመልጥ አይችልም። ሐዋርያቶች ሰላማዊ ሰልፍ ቢወጡ፣ ነገስታት ቢለዋወጡ ጴጥሮስ ሊወጣ አይችልም። ምክንያቱም የፋሲካ በዓል እስኪያልፍ ነው የሚጠበቀው። ልክ አልፎ ሊያወጣው ባሰበ በዚያች ሌሊት ላይ ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎቹም በደጁ ፊት ሆነው ወህኒውን ይጠብቁት ነበር። አሁንስ ተስፋህ ማን ነው? አሁንስ ተስፋሽ ማን ነው? በእንዲህ አይነት situation ውስጥ፣ አጣብቂኝ በሆነ ነገር ውስጥ ተስፋችን ማን ነው? ተመልከቱ። እነሆም ይላል የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ምን አደረጉ? ወደቁ። እያችሁ፣ ሰው ያሰረውን ነገር መላእክቶች አይፈቱትም። ቃል ብቻ ነው የሚናገሩ። ልክ ሲናገረው ሰንሰለቱ ከእጁ ወደቀ። ሁለቱስ ወታደሮች ጠባቂዎቹስ የሉ። መጥቷላ ጌታ። ጸሎትን የሚሰማ፣ ታሪክ የሚለውጥ፣ ተስፋ የማይቆረጥበት ጌታ ጣልቃ ሊገባ መጥቷል። ወደቀ ይላል ከእጁ ላይ።
ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስህንም ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይንም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። ተመልከቱ፣ የመጀመሪያውንና የሁለተኛውንም ዘብ አልፈው። አያችሁ፣ ምንም ተስፋ የሚደረግ ነገር የለውም። ጴጥሮስ ይወጣል የሚል ተስፋ የሚኖረው ሰው የሚጸልይ ሰው ብቻ ነው። ምንም አይነት ተስፋ የለውም። የመጀመሪያውን ዘብ አለፉ፣ የሁለተኛውን ዘብ አለፉ፣ ወደ ከተማ ወደሚያወጣ ወደ ብረቱ መዝጊያ ደረሱ ይላል። በዚህ ውስጥ ነው ጴጥሮስ በቃ እንደሚታረድ እርግጠኛ ነው። የከተማው ሕዝብ አይሁዶች ሁሉ እርግጠኞች ናቸው። ሄሮድስም እርግጠኛ ነው። Security ውን ያውቀዋል። በጣም ጥብቅ ነው ሄሮድስ። የሚገርማችሁ አይሁዶችን ሮማውያኖች ከገዙበት መንገድ አንዱ ማሳዳ ይባላል። እስራኤል ውስጥ ያለ ትልቅ ተራራ ነው። እዛ ተራራ ላይ ነው palace ኣቸውን የሰሩት እነ ሄሮድስ። እዛ ተራራ ላይ palace ኣቸውን ሰርተው፣ የሚገርማችሁ እነዚህ ነፃ አውጭ የሚባሉ የእስራኤላውያኖች አሉ፣ ቀናተኛ እንደነ ማቴዎስ ያሉ በቅናት የተሞሉ አሉ። ከሮማውያን ጋር በዘመናቸው ሁሉ የማይስማሙ አሉና ያደቡ ያደቡ ያደቡና ሮማውያንን ለመገልበጥ ያንን ተራራ መውጣት ሲጀምሩ ሮማውያን አይታኮሷቸውም። ምንድን ነው የሚያረጉባቸው? ከተራራው ላይ ድንጋይ ነው የሚወረውሩባቸው። ድንጋይ ሲወረውሩ ተራራው ላይ ያለው ያ ትልቅ ድንጋይ ገልብጦ ይዟቸው ገሏቸው ያልፋል። ያንን ተራራ መውጣት አልቻሉ። በምንድን ነው የሚወጣው? አሁን እንኳን ቱሪስት ሆናችሁ ስትሄዱ በእንትን ነው፣ መንሸራተቻ አለ። እዛ ውስጥ ገቡና በኤሌክትሪክ ነው የምትሄዱት። እንዲህ ከስር ጀምሮ ወደ ላይ መውጣት በቃ በላብ ነው የምትሞቱት። በጣም ከባድ ነው። እነሱም ደግሞ መውጣት እንዳይቻል አድርገው ነው የሰሩት። ለራሳቸው ብቻ መሄጃ መንገድ አላቸው። እነሱ ግን ሊመጡ ሲሉ ከላይ ትልልቅ ድቡልቡል ድንጋይ፣ እስካሁንም ድንጋዮቹ አሉ እዛ የሚጥሏቸው ድንጋዮች። አንዱ ድንጋይ ድቡልቡል ነው። ገና ነካ ስታደርገው ሄዶ በቃ ይዟቸው ነው የሚወርደው። እግዚአብሔር በሚያነሳው መንገድ አነሳቸው እንጂ ሮማውያኖች፣ እስራኤላውያኖች በየትኛውም ጉልበታቸው ነፃ መውጣት አይችሉም ነበር። ለዚህ ነው መቼ ነው እስራኤልን ከሮማውያን የምታድነው? መቼ ነው ነፃ የምታወጣን? ከ40 ቀን ስብከት በኋላ እነሱ የፈለጉት ነው ነፃ የምንወጣው መቼ ነው ነው። ለምን አልቻሉም? አቅማቸውን አይተው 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 አልቻሉም። ስለዚህ ጴጥሮስም ከሄሮድስ እጅ እንደማያመልጥ እርግጠኞች ናቸው። ግን ምን ብለዋል? የምንጸልይለት የምናናግረው ጌታ ተአምራት ያደርጋል ብለው አምነዋል። እሱ የተአምራት አምላክ ነው ወገኖቼ። እርሱ ተስፋ አይቆረጥበትም። ስሙ የተባረከ ይሁን። ወደ ከተማ ወደሚያወጣው በር ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው ይላል። ወጥተውም አንዲት ስላሽ አለፉ። ወዲያውም መልአኩ ከእርሱ ተለየ። ጴጥሮስም ወደ ልቡ ተመልሶ፣ ሃሌሉያ፣ ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረ ሁሉ እንደ አዳነኝ አሁን በእውነት አወቅሁ አለ። ወገኖቼ፣ የእናንተን መውደቅ የእናንተን መጥፋት የሚጠብቁ ሰዎች በጌታ በኢየሱስ ክርስቶስ ስም መርዷቸውን ይስሙ። ከፍታችሁን ነው የሚሰሙ። ሄሮድስና የአይሁድ ሕዝብ ይጠብቁት የነበረው ምንድን ነው? የሄሮድስ የጴጥሮስን መገደል ነው፣ መሰየፍ ነው። ጌታ ግን፣ እስቲ ጌታ በሉ፣ ጌታ፣ ሃሌሉያ፣ ጌታ መልአኩን ይልካል፣ ጣልቃ ይገባል። በሱ ተስፋ አይቆረጥም ወገኖች። በጌታ ተስፋ እንዳትቆርጡ። በጌታ ተስፋ አይቆረጥም። በምንም ውስጥ ሁኑ፣ ተስፋ በሱ አይቆረጥም። ጌታ አለ መልአኩን ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበሩት ሁሉ እንደ አዳነኝ አሁን በእውነት አወቅሁ አለ። አወቀው። ወደሚጸልዩት ሰዎች ሄዶ ተፈትቻለሁ፣ ጌታ መልአኩን ልኮ እንዲህና እንዲህ አድርጎ አወጣኝ፣ ሂዱና ለሌሎችም ንገሯቸው ብሎ እሱ የወንጌል አገልግሎት ሊያደርግ ወደ ሌላ ቦታ ሄደ። እግዚአብሔር ወገኖቼ በማይመችና ተስፋ በሌለበት ቦታ ላይ እርሱ ተስፋ ይደረጋል። ለዚህ ነው ጴጥሮስ አንደኛ ጴጥሮስ 5 ቁጥር 6 ጀምሮ ሲጽፍ ምን እንዳለ ታውቃላችሁ? እንዲህ አለ። አንደኛ ጴጥሮስ ምዕራፍ 5 ከ6 ጀምሮ ለተበተኑት ለቅዱሳን በጻፈው መልእክት ላይ እንዲህ አላቸው። እንግዲህ አለ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን ምን አድርጉ? አዋርዱ። እርሱ ጊዜ አለው። እርሱ timing አለው።
ሃሌሉያ። ቅድም ትጌው እየጸለየች ስትናገር ትዕግስት ከባድ ነገር ነው። እግዚአብሔርን አንዳንድ ጊዜ በትዕግስት መጠበቅ ምን ማለት መሰላችሁ? ስለ ትዕግስት አንድ ወንድም ሲያስተምር በጣም ከባድ ነገር ላያችሁ ላይ ተጭኖ በቃ እንደሚገላችሁ አውቃችሁ እንዲህ በቃ ጎብጣችሁ እየሄዳችሁ እግዚአብሔር ከኔ ላይ ያነሳዋል ብሎ መጠበቅ ማለት ነው ትዕግስት። You see, heavy ነው ነገሩ፣ ከባድ ነው። በቃ በጣም በቃ ዝቅ የሚያደርጋችሁ ነው። ግን ምንድን ነው? እግዚአብሔር ያነሳዋል። ይሄ ነው ትዕግስት። ጌታ ኢየሱስ ክርስቶስ ከኃጢአተኞች በደረሰበት በዛ ሁሉ መከራ ውስጥ ታግሶ ይላል። የጸናውን ምን አድርጉ? አስቡ። ዛሬ ወገኖች እንዲህ ያጎበጣችሁ ነገር አለ። በቃ ከዚህ በኋላ ይህን ነገር አልችለውም፣ ማን ነው የሚያነሳው የምትሉት፣ አሻቅባችሁ ተመልከቱ። ይንከባለላል፣ ይንከባለላል። ሃሌሉያ! ይንከባለላል። በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ካለ በኋላ ቁጥር 7 በጣም ደስ ይለኛል። እርሱ፣ እስቲ እርሱ በሉ፣ ስለ እኔ ያስባል በሉ። እርሱ በሉ፣ የማልፍበት መንገድ ይገባዋል። ሃሌሉያ! እርሱ እግዚአብሔር ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። አንተ በ16 ወታደር መካከል ሆኖ ጴጥሮስ ለጥ ብሎ ተኝቶ፣ ምክንያቱም ዮሐንስ ወንጌል ምዕራፍ 21 ላይ ጌታ እንዴት እንደሚሞት ስለነገረው ብቻ አይደለም፣ የሚያስጨንቀውን ነገር በጌታ ላይ ጥሎ። ወገኖቼ፣ የኔና የእናንተ ጌታ እንዲህ ተንከባክባችሁ አምጥታችሁ አስቀምጡት አይደለም፣ ጣሉት ነው እኮ ያለው አይደለም? ጣሉት። አያያዙን እንኳን አትጨነቁለት፣ እኔ ስለ እናንተ አስባለሁ፣ የሚያስጨንቃችሁ ሁሉ በእኔ ላይ ጣሉት። ጴጥሮስ በጌታ ላይ ጥሎ ለጥ፣ ብርሃን ሁሉ ሲበራ ለጥ፣ ጎኑን ነክቶ ነው ያነቃው። ተነስ ብሎ ነው ያነቃው። ለምን? ሐሳቡን በጌታው ላይ ጥሎ ለጥ። ስለ ልጆች የምትጨነቁ፣ በተለይ ያው ሰሞኑን ኢትዮጵያ ያለውን ዜና ሰምታችኋል። እንዲህ የተለያዩ የሚመጡ ነገሮች አሉ። እንዲህ አይነት ነገሮች ሲመጡ ልጆች ያለን ሰዎች ፍርሃት ነው ይዘውብን የሚመጡ። በጣም ከባድ ነው። News ስትመለከቱ በጸሎት ነው ማየት ያለባችሁ። News አያለው፣ news የምመለከተው እኔ ጸሎት ርዕስ ለማግኘት ነው የምመለከተው። የምታዩቸው news ኦች መንፈስ አብሯቸው ነው የሚመጣው። መጠንቀቅ አለባችሁ። በቃ ሰው ሁሉ እንድትጠራጠሩ ነው የሚያደርጋችሁ። ሁለቱን አረደቻቸው ሲባል ማንን ነው የማምነው? በቃ ከዚህ በኋላ ልባችሁ ድው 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 ይላል። ጌታ ሆይ በርከክ በርከክ፣ እርሱ ስለኛ ያስባል። የሚያስጨንቀንን ሁሉ ለእርሱ ምን እናድርገው? እንስጠው። ወገኖቼ ልጆቻችንም ይሁኑ ማናችንም እግዚአብሔር ካለው ቀን አናልፍ። በምንም ነገር መጨነቅ የለብንም። በጸሎትና በምልጃ ከምስጋና ጋር ነገራችንን ማሳወቅ እንጂ በአንዳች ነገር ምን አታድርጉ ነው የሚለው መጽሐፍ ቅዱስ። አትጨነቁ ነው የሚለው መጽሐፍ ቅዱስ። አትጨነቁ ካለ እርሱ ምን ኃላፊነቱ ምን አደርጋለሁ ማለት ነው? እወስዳለሁ ማለቱ ነው። እወስዳለሁ ማለቱ ነው። ስለዚህ የምናያቸው ነገሮች ሊያስፈራሩን ሊያስደነግጡን አይገባም። ባለፈው ያቺ የጡት ካንሰር የነበረባት ሁሉንም ነገር ታስተያያ የነበረች ሴት እህት ነበረች። እንግዲህ በጌታ ትሁን አትሁን አላውቅም፣ ግን መጨረሻ ላይ ሞተች ተባለ። ሴቶች ሁሉ በድንጋጤ ውስጥ በቃ ያንን ከማየት የተነሳ የምታዩት ነገር ጥርጥር ውስጥና ፍርሃት ውስጥ እንዳይከታችሁ ብንችል እየመረጥን ካልቻልን ደግሞ ድንገት ከመጣብን ካየን በኋላ በዚህ ነገር ውስጥ የመጣ በጌታ በኢየሱስ ስም ተከትለህ የመጣ አራግፋለሁ በሉ፣ አራግፉ። ምክንያቱም ዜና ሲመጣ ፍርሃትንም ይዞ ይመጣል። ሚሲሲፒ ያለውን ነገር አይታችኋል። ውሃ አጥተው የሚመጠመጡበት የሚታጠቡበት ውሃ እንኳን የላቸው ነበር ሰሞኑን። አሁን ነው ለገላቸው እንኳን፣ ለዛውም አፋችሁን ዘግታችሁ ገላችሁን ታጠቡ እየተባሉ ነው ያሉት። ለምንድን ነው? የማጣሪያው ጎርፍ ስለገባበት ነው። ይሄ ነገር እኛ ጋር ቢሆን እንዲህ እንዲህና እንዲህ ቢሆንስ? ሂድ ከካስኮ 8 9 ውሃ ደርድር፣ 15 ውሃ ደርድር፣ 20 ውሃ ደርድር፣ አልጋ ስር ውሃ ጨምር። እግዚአብሔር አለ። እግዚአብሔር በዙፋኑ ላይ አለ። አትፍሩ፣ አትፍሩ። ባለፈው ሳምንት እግዚአብሔር ሲናገር እንደነበረው ሕዝቤን ምን አድርጉ ነው ያለው ጌታ፣ አጽናኑ ነው ያለው። እናያለን፣ አሁን እንመለከታለን በጭንቅ ውስጥ እንዴት የእግዚአብሔር ሰዎች ሰውን እንደሚያጽናኑ።
ያያችሁት ነገር እዚህ ቢሆንስ፣ በተለይ እህቶች የምታዩትን ነገር already ወደ እናንተ ነው apply፣ ተፈጥሯችሁ ነው፣ ወደ ራሳችሁ ነው apply የምታደርጉት። ምናልባት አንዳንዶች የማታደርጉ ልትኖሩ ትችላላችሁ። አብዛኞቹ እህቶች የሚያዩትን ነገር personal አድርገው ነው የሚወስዱት። ስለዚህ የምታዩትን ነገር ቀጥታ ላያችሁ ላይ apply አታድርጉ እባካችሁ። እኔና እናንተ ጌታ አለን። እርሱ ስለኛ ያስባል። የሚያስጨንቀንን ሁሉ በእርሱ ላይ ምን እናድርገው? እንጣል። እስቲ እርሱ በሉ፣ እግዚአብሔር ስለ እኔ ያስባል። የሚያስጨንቀኝን ሁሉ በእርሱ ላይ እጥለዋለሁ። አሜን። እግዚአብሔር ይባረክ። እግዚአብሔር ስለኛ ያስባል። እግዚአብሔር የእኛ ነገር ግድ ይለዋል። ጴጥሮስ ታስሮ እኮ ጌታ በሰማይ ለጥ አላለም። እስራኤልን የሚጠብቅ አይተኛም አያንቀላፋም። እኔ በቀንም በሌሊት ምን አደርገዋለሁ ነው የሚለው፣ እጠብቀዋለሁ። ለምን? ክፉ እንዳያገኘው እጠብቀዋለሁ። በእናታቸው ማህፀን ውስጥ ሆኖ እግዚአብሔር እንዴት እንደጠበቃቸው አስቡ። ከዛ ከተወለዱ በኋላ እግዚአብሔር እንዴት እንደተንከባከባቸው አስቡ። የሚቀረውንም እድሜያቸውን እርሱ ያውቃል። ስለዚህ የሰማነው ነገር አእምሯችንን ይዞ ፍርሃት እንዳይወስደን እንጠንቀቅ። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ካለ በኋላ በመጠን ኑሩ፣ ንቁም። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ምን ያደርጋል ይላል? ይዞራል ይላል። ይዞራል። ስለ አንበሳ አንድ ጊዜ ሳገለግል ተናግሬያለሁ። አንበሳ በገጠር ውስጥ ያሉ፣ በተለይ ደቡብ አካባቢ ያሉ ሰዎች ከብቶቻቸው በጣም ብዙ ስለሆኑ ከብት የሚጠብቁት በ group ነው እና ሜዳ ላይ ነው የሚያሳድሯቸው፣ በረት የላቸው። ስለዚህ ምንድን ነው የሚያደርጉት? ማታ ላይ እረኞች ሁሉ ከብቶቻቸውን ያመጡና ሾክ አለ፣ ይሄ ቆንጥር ሾክ፣ ዙሪያቸውን ሾክ ያደርጋሉ። ከዛ ዙሪያቸውን ሾክ ካደረጉ በኋላ እረኞቹ እዛ ጋ ይቀመጣሉ። ከዛ ከተቀመጡ በኋላ ሌሊት ላይ አንበሳ የሚመጣበትን ሰዓት ያውቁታል። ልክ የሚመጣበትን ሰዓት ሲያውቁ እሳት ይለኩሱታል። እንስሶቹ እሳት ውስጥ ነው ያሉት ማለት ዙሪያቸውን እሳት አለ። አንበሳው እዛ ሆኖ ነው የሚጮኸው። የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ነው የሚለው። ዙሪያችን ሳይሆን ከተማ ውስጥ ነው የሚዞረው ሰይጣን። እኛማ ቅጥር አለን። በእኛም አካባቢ ቢዞር ደግሞ ቅጥሩን አልፎ መግባት አይችልም። ስለዚህ እነዛ ከብቶች ድምፁን ሲሰሙ ይደነግጣሉ። ስለዚህ ሲደነግጡ ሽንታቸውን ይሸናሉ። ያ የሚመጣውን ነገር ይለቁታል። ግን በርግጋ ከወጣች እረኞቹ ያስጥሏት። የከብቷ ድርሻ ምንድን ነው? እዛ ውስጥ ሆና የምትለቀውን ነገር ሁሉ መልቀቅ ነው ድርሻው። ምክንያቱም አንበሳ በተፈጥሮ እሳት አልፎ መሄድ አይችልም፣ እሳት ያቃጥለው። ስለዚህ ዙሪያውን እሳት ቅጥር አለ፣ መግባት አይችልም። ከዛ በኋላ ምን ያደርጋል አንበሳው? በድምፁ አልወጣ ሲሉት ንፋስ ወዳለበት አቅጣጫ ሄዶ ብብቱን ከፍ ያደርጋል፣ ሽታው ወደ እነርሱ እንዲመጣ። ለምንድን ነው? ከዛ ከእሳት ውስጥ ካልወጡ እንደማይበላቸው ያውቃል። ወገኖቼ፣ we are secure። እኛ ከቅጥር አንውጣ እንጂ ይዙር ይጩህ፣ እኛ በመጠን እንኖራለን። ባለጋራችን ዲያብሎስን ቅድም በመዝሙር በሱ አልፎ ጌታ ይናገር እንደነበረው ደም እስከ ማፍሰስ ድረስ ጸንተን እንታገል። አያገኘንም፣ አያገኘንም። እኛ የጌታ ነን። ስለዚህ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንደሚቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። በክርስቶስ ኢየሱስ፣ ልብ በሉ፣ ወደ ዘላለም ክብሩ የጠራችሁ፣ ሃሌሉያ። ይህንንም ቃል ደጋግማ ትናገረው ነበር። የጸጋ ሁሉ ምን አምላክ፣ ሃሌሉያ። ይኸውላችሁ ብናዘን የሚያጽናናን ጸጋ አለው። ብንታመም የሚፈውሰን ጸጋ አለው። አቅም ቢያንሰን አቅም የመስጠት ጸጋ አለው። ብንወድቅ የሚያነሳ ጸጋ አለው። ብንደክም የሚያበረታ ጸጋ አለው። የጸጋ ሁሉ ምን አምላክ፣ ሃሌሉያ። የኔና የእናንተ አምላክ እርሱ የጸጋ ሁሉ አምላክ ነው። የጸጋ ሁሉ አምላክ ካለ በኋላ ተመልከቱ፣ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል። ለእርሱ ክብርና ኃይል እስከ ዘላለም ድረስ ይሁን፣ አሜን። እያችሁ መከራ የለም አላለንም። የክርስትና ሕይወት አልጋ ባልጋ ነው አልተባልንም። ሕይወት መከራ አላት። ሕይወት ችግር አላት። ሕይወት ብዙ ነገሮች አሏት። ግን ለጥቂት ጊዜ፣ እስኪ ለጥቂት ጊዜ በሉ። ለጥቂት ጊዜ፣ መከራው ለጥቂት ጊዜ ነው። ችግሩ ለጥቂት ጊዜ ነው። ለቅሶው ለጥቂት ጊዜ ነው። እምባው ለጥቂት ጊዜ ነው። ደስታውና ክብሩ ግን ለዘላለም። ስለዚህ ለጥቂት ጊዜ በሚሆነው ነገር ትጥቅ አንፈታም። ለጥቂት ጊዜ በሚሆነው ነገር ስፍራ አንለቅም። ለጥቂት ጊዜ በሚሆነው ነገር አናጉረመርምም። ለጥቂት ጊዜ በሚሆነው ነገር ከእግዚአብሔር ጋር አንጣላም። እርሱ ራሱ ለጥቂት ጊዜ መከራ ከተቀበላችሁ በኋላ ራሱ ነው ፍጹማን የሚያደርጋችሁ፣ ራሱ ነው የሚያጸናችሁ፣ ራሱ ነው የሚያበረታችሁ። ስለዚህ አለ ጴጥሮስ፣ don't worry፣ relax አድርጉ፣ አትጨነቁ፣ depression አያዛችሁ፣ anxiety ውስጥ አትግቡ፣ relax አድርጋችሁ ኑሩ ነው የሚለው ጴጥሮስ። አይቶታል እርሱ እዛ ሁሉ ጭንቅ ውስጥ ለጥ ብሎ የተኛሁት የሚያስጨንቀኝን ለእርሱ ሰጥቼው፣ እርሱ ሳይተኛ እርሱ ሳያንቀላፋ እኛም ለምንድን ነው ሳንተኛ የምናድረው? ጠባቂ ያለን ይጠብቀን፣ እኛን ይጠብቃል፣ ልጆቻችን ይጠብቃል፣ የእኛ የሆኑትን ሁሉ ይጠብቃል። ስለዚህ በእግዚአብሔር ተስፋ አይቆረጥም። አሁንም ተስፋችን እግዚአብሔር ብቻ ሊሆን ይገባዋል። ሁለተኛ ጢሞቴዎስ 4 ላይ ሐዋርያው ጳውሎስ እንዲህ አለ። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 16 እስከ 18። ጳውሎስም ይሄንን ነገር በደንብ አድርጎ ተመልክቶታል። ተመልከቱ። ሁለተኛ ጢሞቴዎስ 4 ከ16 ጀምሮ፣ በፊተኛው ሙግቴ አንድስ እንኳ አልደረሰልኝም፣ ሁሉም ተውኝ እንጂ። ይህንንም አይቁጠርባቸው። ዳሩ ግን የስብከቱ ሥራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኛል። ሁሉ በተውህ ጊዜ፣ ሁሉ በረሱሽ ጊዜ፣ ሁሉ ካንቺ ፈቀቅ ባሉ ጊዜ ከጎንሽ የማይለይ እውነተኛ ወዳጅ እርሱ ኢየሱስ ይባላል። ወገኖቼ፣ ጳውሎስን እነዚህ ተውኝ ያላቸው ሰዎች ከበውት ቢሆን ኖሮ፣ ጌታ በጎኑ ባይሆን ኖሮ ከሚቀጥለው ነገር አያድኑትም ነበር። አንዳንድ ጊዜ ሰዎች ካጠገባችሁ ሲለዩ ብቻችሁን ስትሆኑ አንድ ነገር አስቡ። ጌታ ሆይ፣ ከምን ልትታደገኝ ፈልገህ ነው? ከምን ልታድነኝ ፈልገህ? ምክንያቱም ተመልከቱ፣ ጌታም በእኔ አጠገብ ቆሞ አበረታኝ ካለ በኋላ ከአንበሳ አፍም ዳንሁ ይላል። የትኛው ሰው ነው አሁን ጳውሎስን ከአንበሳ አፍ ሊያድነው የሚችል? አያችሁ፣ ሁሉም ሲበተኑ ጌታ አብሮ መጣና ጌታ ክብሩን ወሰደ። እንዴት እዚህ ይልሃል? Remember፣ ያኔ አንበሳው ሲመጣብህ እኮ ተጯጩኸን ያተረፍን እኛ ነን እንዳይሉት ሁሉንም ገሸሽ አደረገና አንበሳ ሲመጣ ጌታ ራሱ ተጋፈጠለት እና ጳውሎስ እንዲህ አለ፣ ጌታ ባጠገቤ ቆሞ አበረታኝ፣ ከአንበሳ አፍም ዳንሁ። ማን ነው ያዳንህ ብንለው ማን ነው የሚለው? ጌታ። አንድ ወንድም ሲናገር ምን አለ? ጌታ ክብሩን ያሳያል እንጂ ክብሩን ለማንም አይሰጥም አለ። ለማንም አይሰጥም። እንዲህ አደረግንለት እንዲባል አይፈልግም ጌታ። እርሱ አደረገልኝ እንድንል ነው የሚፈልገው። ከአንበሳ አፍም ዳንሁ ካለ በኋላ ቁጥር 18 ተመልከቱ። ጌታም ከክፉ ነገር ሁሉ ምን ያደርገኛል? ያድነኛል። እዚህ ይላችኋል። ሐዋርያት ሥራ ምዕራፍ 27 ከቁጥር 1 እስከ 44 ቤት ስትገቡ አንብቡት። ሐዋርያት ሥራ ምዕራፍ 27 ከቁጥር 1 እስከ 44። 14 ቀን ሙሉ ፀሐይንም ጨረቃንም ባላዩ ጊዜ እነ ጳውሎስ መርከቡ ላይ ሆነው ወደፊት እንድናለን የማለት ተስፋ ሁሉ ምን አድርጎ ነበር? ተቆርጦ ነበር። እንዳውም ምን ያደርጉ ጀመር? እህሉን እያነሱ ወደ መሬት መጣል ጀመሩ። ተስፋ ሁሉ ተቆረጠ። በቃ ወደፊት እንድናለን የማለት ተስፋ ሁሉ ሙጥጥ ብሎ አለቀ። ምክንያቱም ጳውሎስ መጀመሪያውኑ ነግሯቸው ነበር፣ ጥፋት ነው የሚጠብቀን፣ በዚህ ነገር መሄድ አንችልም አለ። መቶ አለቃው ግን መርከቡን ካፒቴን ያምን ስለ እንዴት ነው ሲለው everything is fine አለ። I know it, it's okay ነው፣ እንቀጥላለን። እውነትም ሲሄዱ ልከኛ የደቡብ ንፋስ ነፈሰላቸው እና እንዳሰቡት መሰላቸው፣ ለቀው ተነዱ። በቃ በብዛት ወዲያው ሳይዘገይ አውራቂስ የሚባል መጣላ። አውራቂስ መጣና ግልብጥብጧን ሲያወጣት መርከቢቷን ሁሉን ነገር ጥለው ባዷቸውን ቀሩ። ወደፊት እንድናለን የማለት ተስፋ ሁሉ አለቀ። ጳውሎስ በዚህ መካከል ተነስቶ እንዲህ አላቸው፣ እናንተ ሰዎች ሆይ ሰምታችሁኝ ቢሆንስ ኖሮ ይሄ ሁሉ ጥፋት ባላገኛችሁ ነበር። እያንዳንድሽን ይበልሽ ይለብልብሽ አላላቸውም። ደስ አይልም? ነገር ግን አላቸው፣ አይዟችሁ። ሃሌሉያ። በዚህ ሁሉ በሚያልቅ ነገር ውስጥ አይዟችሁ አይዟችሁ የሚል ድምፅ ነው። ሞት እኮ እያንዣበበ ነው። ሞት እኮ ሊያጠፋቸው እየተዘጋጀ ነው። ሐዋርያው ጳውሎስ ግን ምን አለ? አይዟችሁ፣ መርከቡ እንጂ ከእናንተ መካከል አንድም ሰው አይሞትም። How do you know? የእርሱ የምሆንና የማመልከው በወጀብ በአውሎ ንፋስ ውስጥ ተስፋ የሚደረግ ጌታ፣ ሃሌሉያ! የእርሱ የምሆንና ደግሞም የማመልከው ጌታ ዛሬ ሌሊት አለ መልአኩን ልኮ ባጠገቤ ቆሞ ነበር አለ። ጳውሎስ ሆይ አለኝ አለ። አቤት አልኩት አለ። አትፍራ፣ ምንም ነገር አትሆን። ጌታ አብረው የሚሄዱትን ሁሉ ሰጥቶሃል። ስለዚህ ምንም አትሆኑም፣ በደህና ትደርሳላችሁ ብሎኛልና እርሱ እንደተናገረኝ እንዲሆን አምነዋለሁ። ወገኖቼ፣ ገና እንደተንበረከክን ቅድስት የከፈተችው መዝሙር ነበር። ያን መዝሙር ምናልባት ሰምታችሁት ከሆነ ቀድሞ ምን ብሏችኋል ጌታ? ቀድሞ ምን ተናግሯችኋል? ቀድሞ ምን ብሏችኋል? ቀድሞ ምን ብሎሃል? ቀድሞ ምን ብሎሻል? ቀድሞ የተናገራችሁ ምንድን ነው? ሐዋርያው ጳውሎስን ጌታ ቀድሞ ተናግሮታል። ምን ብሎታል? በቄሳር ፊት ልትቆም ይገባሃል ብሎታል። ጴጥሮስን ጌታ ምን ብሎታል? ባረጀህ ጊዜ ወደማትወደው መንገድ ይወስዱሃል። በእንዴት አይነት ሞት እግዚአብሔርን እንደሚያከብር ይናገረው ነበር። ዮሐንስ ወንጌል 21 ላይ ነው የተናገረው። እዛ እስር ቤት ውስጥ ገብቶ ለጥ ያለበት ምክንያቱ ምንድን ነው? ጴጥሮስ በሰይፍ እንደማይሞት ያውቀዋል። ሐዋርያው ጳውሎስም በማዕበል እንደማይሞት ያውቀዋል። ሄሮድስ እንትን ጲላጦስ ፊት መቆም ነበረበት። ሮም ሄዶ ወንጌልን መመስከር ነበረበት። ስለዚህ አትፍሩ አላቸው። ጌታዬ ተናግሮኛል። ከዛ በኋላ ጠበቀ ጠበቀና ደግሞ ተነሳና እንዴ እናንተ ሰዎች 14 ቀን ሙሉ እኮ አልበላችሁ፣ ምን እየሆናችሁ ነው? በቃ ጌታ ተናግሯል። ስለዚህ አርፈህ ምግብህን ብላ አለና በፊታቸው ቆርሶ ምን አደረገ ይላል? በላ። እነሱም ተበረታተው መብላት ጀመሩ ይላል። ከዛ በኋላ የተረፋቸውን ዕቃ አንስተው ወደ ባህር ከተቱ። በጣም የሚገርመው መጨረሻ ላይ መርከቢቷ የሆነ ቦታ ሄደችና ተቀረቀረች። መንቀሳቀስ እንኳን አቃታት። ከዛ ማዕበሉ እየመጣ ይሰባብራት ጀመር። አለቀላቸው፣ ጠፋ ስትል እግዚአብሔር ለካ በማዕበል የሚሰባብረው በስብርባሪው እንዲደርሱ። በጣም የሚገርም፣ ዛሬ ይህን ቃል ሳጠና የገረመኝ ነገር መርከቢቷም ሄዳ እንመልከት እስቲ ሐዋርያት ሥራ 27 ላይ ሄዱ። ይሄን ላሳያችሁና እንጨርሳለን። አንድ ሁለት ክፍል አይተን በጣም ነው የገረመኝ ዛሬ ይህን ቃል ሳጠናው። 276 ነፍስ የያዘች መርከብ ነች። 276 ሰዎች ነበሩ። ቁጥር 41 ላይ ሄዱ። ነገር ግን ሁለት ባህር በተገናኙበት ስፍራ ወድቀው መርከቡን በዲብ ላይ ነዱ ይላል። በስተፊቱም ልብ በሉ ተተክሎ የማይነቃነቅ ሆነ። ተተከለ። አሁን ወዴት ነው የሚንቀሳቀሰው? በቃ ተተከለ፣ አለቀ። በቃ በመርከቡ ላይ ያለ ተስፋ ሁሉ አለቀ። ጀልባዋን ደግሞ ጳውሎስ ለመቶ አለቃው ነግሮ ቆርጠው ጥለዋታል፣ ሌሎቹ ሊያመልጡ ሲሉ። ስለዚህ መርከቢቷም ሄዳ ተተከለች፣ አለቀ። እስቲ እንኳን ተተከለች በሉ፣ እባክህ እስቲ እንኳን ተተከለች በሉ። አዎ፣ አንዳንድ ጊዜ የሚተከል ነገር አለ። በቃ አልነቃነቅ የሚል ነገር ግድ የላችሁ። የኔና የእናንተ ጌታ ማዕበሉን ጸጥ የሚያደርግ ጌታ ነው። አልነቃነቅ ያለውን ደግሞ የሚያነቃንቅ ጌታ ነው። መታ ተተከለችና ቀጥ ብላ ስትቆም ተመልከቱ። በስተኋላው ግን ከማዕበሉ ግፊያ የተነሳ ይሰበር ነበር። ይህ በቃ መርከቢቷ አለቀ፣ ተሰባበረች ስንል ቁጥር 44 ላይ ምን ይላል መሰለ? የቀሩትም እኩሌቶቹ በሳንቃዎቹ ላይ እኩሌቶቹም በመርከቡ ስባሪ ይወጡ ዘንድ አዘዘ ካለ በኋላ እንዲሁም ሁሉ በደህና ወደ ምድር ደረሱ። በምን ይሰባብሯት ነበር? ምንም እኮ መሰባበሪያ የላቸው። ጌታ ማዕበሉ ወስዶ ተከላትና መሰባበር ጀመረ። ከዛ በኋላ በስብርባሪ። ክብር ለንጉሱ ይሁን። አንዳንድ ጊዜ አለቀ አበቃ የተባለውን ነገር ጌታ ይጠቀምበትና መሻገሪያ ያደርግልናል፣ ማለፊያ ያደርግልናል። ክብር ለስሙ ይሁን። ስለዚህ በምንም በጌታ ተስፋ አይቆረጥም። እግዚአብሔር የተባረከ ይሁን። ለዚህ ነው ሐዋርያው ጳውሎስ ምንድን ነው ያለው? ሁለተኛ ጢሞቴዎስ ላይ ስንመለከት ቅድም ምን የሚለው ክፍል ላይ ነው የቆምነው። ጌታ ከክፉ ነገር ሁሉ ያድነኛል፣ በጌታ ተስፋ አይቆረጥም። ልጆቻችንን ከክፉ ነገር ያድናል። ትዳራችንን ከክፉ ነገር ያድናል። ህብረታችንን ከክፉ ነገር ያድናል። የምንኖርባቸውን ስቴቶች ከክፉ ነገር ያድናል። እግዚአብሔር ይጠብቀናል። ከማንም ተሽለን አይደለም፣ ከማንም በልጠን አይደለም። ግን ሁልጊዜ አንድ ነገር እናደርጋለን። በፊቱ እንጸልያለን። ምድራችንን ጠብቅ፣ ቤታችንን ጠብቅ፣ ልጆቻችንን ጠብቅ፣ ጌታ ሆይ ለማንም አሳልፈህ አትስጠን ብለን ሁልጊዜ እንጮኻለን። ስለዚህ እግዚአብሔር የሁላችንንም ጩኸት ይሰማል። እግዚአብሔር የማንም እንባ ባለዕዳ አይደለም። ጌታ ከክፉ ነገር ሁሉ ያድነኛል ካለ በኋላ ተመልከቱ፣ ለሰማያዊው መንግስት ይጠብቀኛል፣ ለእርሱ ከዘላለም እስከ ዘላለም ክብር ይሁን አሜን ይላል። ወገኖች፣ ባለቀ በተቆረጠ ነገር ውስጥ እግዚአብሔርን ተስፋ እናድርገው። ከሁሉ ነገር ላይ አይኖቻችንን እናንሳ። አይኖቻችንን ጌታ ላይ እናጽናቸው። እንጸልያለን።